ሕፃን ተወልዷልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6። ለምንድን ነው ገናን የምናከብረው?
የጌታችን የገና በዓል የምናከብረው እሱን ለማስደሰት እና ፍቅራችንን ለመግለጽ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ ስላዳነን።
እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ አማኞች የልደት በዓልን የምናከብረው፣ ልደት በዓል በቤተክርስቲያናችን ከሚከበሩ አበይት በዓላት አንዱ ነው። ይህንንም የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም በገባለት ቃል ኪዳን መሰረት ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት ተወልዶ ሊያድነው ወደ ምድር የመጣበትን በዓል አስበን ነው የምናከብረው።
የእርስዎ ቤተሰብ እንዴት ነው ገናን የሚያከብረው?
የገና በዓል የምናከብረው ቅዳሴ አስቀድሰንና ዘመዶቻችንን ጠርተን ጋብዘን ከዛ ደግሞ የእግዚአብሔርን ቃል እየተናገርን እንጫወታለን እና እንበላለን።
መጀመሪያ እንጾምና ከዛ ቤተክርስቲያን እንሄድና ማህሌቱን እናደርግና ከዛ ቅዳሴ እናስቀድስና ቆርበን ወደ ቤት እንሄድና ከዛ እናቴ ዶሮ ወጥ ሰራችው እንበላና ዳቦ ተቆርሶ እንበላለን።
እኔና ቤተሰቦቼ ይህን በዓል የምናከብረው እኔ ከልጅነቴ ጀምሮ በቤተ ክርስቲያን ነውና ያደግኩትኝ። ኢትዮጵያም እያለሁኝ ቤተሰቦቼ የልደትን በዓል ሌሊት ቤተ ክርስቲያን እናድራለን፣ እናስቀድሳለን። ከዛ ወደ ቤታችን መጥተን ቤት ያለውን ነገር በዓሉን የሚያበስር የሚያደምቅ ነገር በማድረግ እናከብራለን በዓሉን። አብዛኛውን ጊዜ ግን ቤተክርስቲያን ነው የምናሳልፈው።
ከገና የምትጠባበቁት ነገር ምንድን ነው?
የስጦታና የድራማ።
ማህሌትና ተወለደ ሲባል።
በእውነት የገና በዓል ሲታሰብ የሚታወሰኝ ሌሊት የጧፍ መብራት ቤዛ ኩሉ ዓለም ሲባል ከምንም ነገር በላይ እሱን ነው በጉጉትና በናፍቆት የምጠብቀውና ከበዓሉ ላይ ከሚደረጉት በዓሉን የሚያደምቁ ነገሮች ሁሉ እኔን የሚመስጠኝና እንትን የሚለኝ ያው የሻማ ማብራት ስርዓቱ ነው፣ የቤዛ ኩሉ ዓለም።
ከዘጠኙ አበይት በዓላት አንዱ የጌታችን የመድኃኒታችን የልደት ቀን ትልቅ በዓል ነው። በተለይ ለታዳጊ ሕፃናት ይህንን በማሰብ የገና ፕሮግራም በየዓመቱ ይዘጋጃል። በየዓመቱ ቤተ ክርስቲያናችን ከሚያዘጋጀው ጉባኤ ምንድን ነው ደስ ብሏችሁ የምታዩት ወይም የምትጠባበቁት?
ድራማ እና መዝሙሩ።
ስነ ጽሁፍና መዝሙር።
አብዛኛውን ጊዜ በቤተ ክርስቲያናችን የልደት ፕሮግራም ላይ ዝግጅት የሚያዘጋጀው ያው የህፃናት ክፍሉ ነው በብዛት እንደምናየው። እዛ የህፃናት ክፍል ፕሮግራም ላይ ልጆች የሚያቀርቡት ነገር በአጠቃላይ ስለሚያስደስተኝ ሙሉን ነው የምከታተለው። ምክንያቱም ልጆቼም ስላሉ እኔ አክብሬ ስከታተለው ልጆቼም በተመስጦ ስለሚከታተሉት ሙሉ ፕሮግራሙን ነው የምከታተለው። ስነ ጽሁፉንም ድራማውንም ሁሉንም ብቻ ልጆች የሚያቀርቡት ሁሉ ያስደስተኛል። ሙሉን ነው የምከታተለው።
ስለዚህ ምዕመናን ይህን ታላቅ የጌታችንን ልደት በዓል በማሰብ ከእኛ ጋር ጥር 2 ወይም January 10 ከቅዳሴ በኋላ ከቀኑ 11 ሰዓት አብራችሁን በ Zoom virtual መድረክ ኑና አክብሩ። በዚህ ዕለት ልዩ የትምህርት፣ ስነ ጽሑፍ፣ የቅኔ፣ የተለያዩ ያሬዳዊ ዝማሬዎችና መዝሙሮች ስለሚኖሩ በዚህ ታላቅ ጉባኤ እንድትገኙ በአክብሮት እንጠይቃለን።
መቃብር ጠባቂ